ፖሊሶች ሲያቆሙህ ምስኪን ሁን ይላል ኔልስ አንድሬን። እኔ እንዲያውም ፖሊስ ሳይ ያንገፈግፈኛል። ነገር ግን የ Speed Project አባል ከሆንክ ሁላችንንም ነው የምትወክለው። ለዚህ ነው ምስኪን ሁኑ የምንለው። ተባባሪ ሁን። ምንድነው የምታደርገው ብለው ሲጠይቁህ ጓደኛሞች አንድ ላይ ሆነን ወደ ላስ ቬጋስ እየሮጥን ነው በል ይላል። ከዚህ የዘለለ ሊያውቁ አይገባም። አሬንድ ሰሜን በአንድ የቴሌቪዥን ፕሮግራም ላይ ቁጭ ብሎ የዚህን ምስጢራዊ ሩጫ ሕግጋት ያስረዳል። አንዱ ሕግ የጸጥታ ሰዎች ሲያገኙህ እጅግ ተባባሪ መሆንና ምንም ሚስጥር አለማውጣት ነው ይላል። The Speed Project ከሎስ አንጀለስ እስከ ላስ ቬጋስ የሚደረግ፣ እስካሁን ቅጣት ያልተላለፈበት፣ ስፖንሰር የሌለው 563 ኪሎ ሜትር የሚሸፍን የሩጫ ውድድር ነው። ድረገጽ የለውም። እዚህም መዝገቡ የሚል አማራጭም አልያዘም። ሕግ የሚባል የለውም። በዚህ ነው መንገዱ የሚል ጥቆማም አይገኝም። ተመልካች ማግኘት ፈጽሞ አይታሰብም። ውድድሩ አንድ ሳምንት እስኪቀረው ምንም አይነት መረጃ ማግኘት አዳጋች ነው። ይህ የሩጫ ዓለም የፈጠረው የጡጫ ክለብ ነው። እርግጥ ነው ድብድብ የለውም። ወደ ሎስ አንጀለስ አቅንቶ ድብቅ የሩጫ ውድድር ከመጀመሩ በፊት ሃምቡርግ ካለ አንድ የደራ መንደር ፓርቲ ያሰናዳ ነበር። ምንም እንኳን ይህ የሩጫ ውድድር ሚስጥራዊ ቢሆንም የዓለማችን ፈጣንና ታዋቂ አትሌቶች እንዲሁም ታላላቅ ድርጅቶች ያውቁታል። እንዴት ሊያውቁ ቻሉ? ይህም ሌላኛው ሚስጥር ነው። አሬንድ ለመጀመሪያ ጊዜ ይህንን በረሃ በሩጫ ያቋረጠው ከአምስት ጓደኞቹ ጋር ነው። ሦስት ወንዶችና ሁለት ሴቶች። ሩጫው እየደራ ሲመጣ ብሪታንያዊው ultra ሯጭ ጀምስ ፑል ሳይቀር ይሳተፍ ገባ። በይፋዊ መንገድ የሚደረግ ሩጫን ተሽቀዳድመው ስፖንሰር የሚያደርጉ ድርጅቶች የዚህ ውድድር አባል ለመሆን ይሻሉ። The Speed Project ባለፈው ዓመት 11ኛ ዓመቱን አክብሯል። ለዚህ ነው ውድድሩን ስፖንሰር ካላደረግን የሚሉ የታዋቂ ምርት ባለቤት ተቋማት ወይም ብራንዶች እየተሳተፉ ወደ አሬንድ ቢሮ የመጡት። ናይክ፣ ትራክስሚዝ፣ ኒው ባላንስ ብቻ የስፖርት ትጥቅ በማምረት የሚታወቁ ድርጅቶች ደጅ እየጠኑ ነው። ሩጫው የሚጀምረው ሳንታ ሞኒካ ፒዮር ከተማ ነው። ሌሊት 10 ሰዓት። ውድድሩ ትኩረት ይፈራል፣ የሰው ዓይን ያፍራል። እንዲያም ሆኖ ከእይታ አልተሸሸገም። እንዲያውም በይፋ አደባባይ ቢወጣ ከሚያገኘው በላይ ትኩረት እየሳበ ነው። ጀምስ ፑል ስለዚህ ብዙ ያውቃል። የ44 ዓመቱ አትሌት ስፖንሰሮች ባለፈው ዓመት ስለ ውድድሩ አጠር ያለች ፊልም ሰርተዋል ይላል። ይህ ውድድር በቴሌቪዥን የኢትዮጵያ አትሌቶች ኬንያውያንን ጥለው ሲገቡ እንደምናየው በአጭር ቁምጣና ካኒቴራ የሚደረግ አይደለም። ከሎስ አንጀለስ ተነስተው ወደ ላስ ቬጋስ ሲያቀኑ ከ500 ኪሎ ሜትር በላይ ይጓዛሉ። በዚህ መሃል አየሩ ይቀያየራል። ፑል ለምሳሌ ባለፈው ዓመት ያለምንም አጋዥ ሲሮጥ ሞቃታማ ቦታ ሲገጥመው ካኒቴራ ሲያጠልቅ፣ ብርዱ ሲያንዘፈዝፈው ደግሞ በካፖርት ታጅቦ ነበር። ሯጮች ከ500 ኪሎ ሜትር በላይ ሲደርሱ የት እንደሚያድሩ፣ ምግብ የት እንደሚበሉ የሚነግራቸው የለም። መንገድ ላይ ምን እንደሚጠብቃቸውም አያውቁም። ዝነኛው ሯጭ በዚህኛው ዓመት ሩጫ ሲሳተፍ የርሞ የሚባል መንገድ ሲደርስ 120 ኪሎ ሜትር የሚሆን ቀጥታ የተዘረጋ አስፋልት ገጥሞታል። 6 ሰዓት ሮጠህ ቀና ስትል እዚያው መንገድ ላይ ነህ ይላል ፑል። 6 ሰዓት አክለህ ቀና ስትል ያው መንገድ ነው። እንግሊዛዊቷ ሯጭ ፓውላ ራድክሊፍ ማራቶን በምትሮጥበት ጊዜ በእጇ 100 ትቆጥራለች። ስትጨርስ ደግሞ ትደግመዋለች። እኔ እንደሷ 100 100 ብቆጥር ስንት ሊሆን እንደሚችል አስበዋል ሲል በፈገግታ ይናገራል። ፑል ይሄ ውድድር በህብረተሰቡ ዘንድ ተቀባይነት እንዲኖረው ይመኛል። አዘጋጁ አሬንድም እንዲሁ ሰዎች ጥንካሬያቸውን የሚፈትኑበት እንዲሆን ህልሙ ነው። ፖል ለቢቢሲ ሹክ እንዳለው አዘጋጁ አሬንድ በሚቀጥለው ህዳር ተመሳሳይ ቅርጽ ያለው ውድድር በደቡብ አሜሪካዊቱ ሀገር ቺሊ ሊያዘጋጅ አቅዷል። ሁሉም ነገር ከሎስ አንጀለስ ላስ ቬጋስ ከሚደረገው ውድድር ጋር ቢመሳሰልም ሯጮች በጣም ፈታኙን የአታካማ በረሃ ማቋረጥ ይኖርባቸዋል። አታካማ በረሃ በዓለማችን ካሉ እጅግ አደገኛ ስፍራዎች አንዱ ነው። ይህንን በረሃ የሚያቋርጡ ቡድኖች ራሳቸውን ችለው ከማንም እርዳታ ሳይጠብቁ ንብረታቸውን በጭነት መኪና ይዘው መጓዝ ይኖርባቸዋል። ይህ ዕቅድ ተሳክቶ ውድድሩ ወደ አታካማ ካቀና ጄምስ ፑል ተመዝጋቢ ነው። ለምን እኔ ሯጮች የለንደን ማራቶንን ደግመው ደጋግመው ሲሮጡ ይገርመኛል። ካለፈው ዓመት 5 ሴኮንድ ለማሻሻል ከመሮጥ በጣም አስደሳች የሆነ ውድድር ማድረግ አይሻልም ይላል። The Speed Project ከሎስ አንጀለስ እስከ ላስ ቬጋስ የሚደረግ፣ እስካሁን ቅጣት ያልተላለፈበት፣ ስፖንሰር የሌለው 563 ኪሎ ሜትር የሚሸፍን የሩጫ ውድድር አሁንም ይቀጥላል።